እኔ ግን ምንም እየገባኝ አይደለም።
ስለምኑ?
ኤፍራታን አገኘኋት፣ ኤፍራታን አገኘኋት።
ምንድን ነው ያልሽው?
አግኝቻት ነበር። ለነገሩ እኔ አይደለም ያገኘኋት፣ እሷ ነች ያገኘችኝ። መንገድ ላይ እየሄድኩ ተደብቃ መንገድ ዘጋችብኝ እና ፊት ለፊት አስደነገጠችኝ።
እሺ፣ የት ነው ያየሻት?
ሰዎችን መላክ አይጠበቅብህም። እኔ ራሴ መጥቻለሁ።
ኤፍራታ ህይወቷን ሊያጠፋት በሚፈልጋት ሰው ፊት ለፊት መገኘቷና እንዲሁም ይዛ መስተፋቅር ለናታን መስራቱ መድኃኒቱ እንግዲህ ሰርቷል ማለት ነው። ሰላም ሰላም፣ ውድ የተከበራችሁና የተወደዳችሁ የዚህ ቻናል ተከታታዮች፣ ለዚህ ቻናል በቅድሚያ አዲስ የሆናችሁ ቻናሉን subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ ከወዲሁ ጠይቃችኋለሁ። እንዲሁም ነባር ቤተሰቦችም share ና like እያደረጋችሁ ቪዲዮን ሌሎች ተደራሽ እንዲሆን አድርጉ። እንግዲህ ዛሬ የምንወደውና ተወዳጁ ሐረግ ድራማ ክፍል 43 ነው የመጣ ነው ማለት ነው። ባለፈው እንዳየነው ቤዛ ከያፌት ቤት ሄዳ እንዳደረች እና ጠዋት ላይ ልትወጣ ስትል እንዳያዛት እሷም በስሜት ተናዳ የጠጡበትን የወይን ጠርሙስ በጀርባዋ እጇ ላይ አድርጋ እያወራችው እንዳለ ነበር ያለቀው። ከዛ ዛሬም በመቀጠል ከዛው ላይ እንዳለ እሷም የወይንን ጠርሙስ አንስታ ግንባሩን ልትለው ስትል ነበረ ከእጇ ነጥቆ እኔን አታውቂኝም ያፌት እኮ ነኝ እንኳን እንዳንቺ አይነት ሴት ይቅርና ማንም አይደፍረኝም በሚል ከእሷ ጋር ብዙ ንትርክ ሲገጥሙም አይተናል። እሷም ብዙ መልሶችን ሰጥተዋለች። እሱም ብዙ ብዙ ነገር አንቺ ጭራሽ አንቺ ደግሞ የሆንሽ ቆሻሻ ሴት ነሽ ሁሉ ብለዋታል። እሷም አንተም በጣም ቆሻሻ ሰው ነህ፣ ለልጅህ የማትራራ አረመኔ ስትል ያፌት ነኝ፣ አዎ አረመኔ ነኝ አታውቂኝም እንዴ በማለት ሁለታቸው እልህ ውስጥ ገብተው ብዙ ነገር እየተባባሉ እያለ በመሀልም እኮ አፍቅሬሽ መስሎሽ ነው እንዴ ስለ ልጅ የምታነሽብኝ? አፍቅሬሽ እኮ ወድጅሽ እኮ አይደለም የቀረብኩሽ፣ ድሮም ናታን ይወድሻል ስለመሰለኝ እሱን ለመበቀል እንጂ አንቺን ወድጅሽ አፍቅሬሽ እንዳልሆነ ልታቂ ይገባል ሲልም ሲነግራት እሷን ብዙ ነገሮችን ከተናገረችው በኋላ በጣም በማመናጨቅ ከቤት ወጥታ እንድትሄድ ቤቴን ልቀቂ በማለት አሰናብቷታል። እሷም ከቤት ወጥታ እየሄደች እያለ መንገድ ላይ በጣም ብዙ ነገር ስለ ልጇም እያሰበች ነበር። ልጅ ይኖረኝ ነበር ለካ እሱን ያሳጣኝ እኔ እኮ ሳስብ የነበረው ሌላ ሰው ነበር እያለች በውስጧ ብቻዋን እያወራች በመንገድ ድንገት ትዝ አላትና ለጓደኛዋ ስልክ ደውላ እንግዲህ ጓደኛዋ ማለት መስተፋቅሩን አብራ ሚስጥረኛ ሆና እንዲሰራ ለናታን ስታደርግ የነበረችው ሔዋን ማለት ነው። ለሔዋን ደውላ ሔዋኔ እፈልግሻለሁ፣ ዛሬ ታስፈልግኛለሽ፣ ማንም የለኝም ብቻዬን ነኝ፣ ስለዚህ ወደ ቤት እንድትመጭ ጠይቅሻለሁ ስትላት እሷም ስራ እንደነበረባትና ነገር ግን ለሷ ስትል ደግሞ እንደምትቸገርና እንደምትመጣላት ነግራት ስልኩን ዘጋችውና ቤት መድረስ አይቀርም ደረሰች። ቤት ደግሞ ገነት ጋር በረንዳ ላይ ውጭ ላይ በር ላይ ቁጭ ብለው ገነት ቆም ብላ ነበረ። እንግዲህ ገነት ደግሞ እነሱ ቤት ውስጥ አገልጋይ ናት ማለት ነው፣ የኤፍራታ እናት እና ቆማ ነበር በድንገት እና እሱ ደግሞ ቁጭ ብሎ ነበር ናታን ወንበር ላይ ሰውነቱን ሙሉ ያክ ነበረ። በጣም ነበር የሚያከው፣ እያወራ የሚያካል ቁጭ ብሎም ቆሞ የሚያክ ነበር ሰውነቱን እና መጨረሻ ላይ ፊት ለፊት እሷን ያያታል ማለት ነው። ቤዛ በር ከፍታ ስገባ ከአንዳንድ ነበር ከተቀመጠበት መቀመጫ የተነሳው። የኔ ፍቅር መጣሽ ብሎ ነበረ ሰፍ ብሎ ተቀብሎ ሳማትና ግንባሯን ደህና ነሽልኝ፣ እንዴት ነበር አዳር፣ ደስ ይል ነበር ፕሮግራሙ እያለች ስጠይቃትም እሷም በደስታ ነበረ ደስ የሚል ፈገግታም የሆነ ሀዘንም የታየበት ፊት በሚመስል በጣም አሪፍ ነገር ነበረ ከጓደኞች ጋር ደስ ብሎን አሳለፍን ስትል መልሳለታለች። ታዲያማ ገነት በሁኔታው ተደናግጣ እነሱ የሚያወሩትን ነገር ዝም ብላ ታያለች። ምን ሆነ ነው ሰውነትህንም ያሳክክሃል? ምንድን ነው የማይሆን የምሰማው ነገር ምንድን ነው እያለች እሷም ትገረማለች። መጨረሻ ላይ ግን ባፏን አውጥታ ምንድን ነው እያየሁት ያለሁት ነገር ምን እያደረጋችሁ ነው ስትልም ናታን ስለምኑ ምን ብሎ ነበር ኮስተር ብሎ የተናገራት ገነትን።
ፍቅሬ ወደድኩሽ ምን አልኩሽ የምትሉ ከመቼ ጀምሮ ነው ስትልም እሱ ደግሞ ወይስ እያስመሰልክ ስትለው ምንድን ነው ማስመሰል ፍቅር እኮ ጥልቅ ነው ሲል ነበር የመለሰላት። በዛም በሁኔታው ገነትም ግራ ተጋብታ እሷም ቤዛም ደግሞ አረኔ ገብቼ ማረፍ አለብኝ ናታን ቦታም አልሰጠችውም እንደ ሲታይ ማለት ነው። እሷም ገብቼ ማረፍ ነው ምፈልግ ስትልም እሱም እሺ ረፊ ግቢና ረፍ በይ ሲላት ሲንከባከባት አይተናል። ገነትም በሁኔታው ተደናግጣ እየተገረመችም አንዳንድ ቃልም እየተናገረች እዛው ከአካባቢው አልጠፋችም ነበር። እሷም ወደ ቤት ገባች። ናታንም እንግዲህ እዛው ቁጭ ብሎ ነበር። ከደቂቃዎች በኋላ አረ ስጠራኝ ድንገት ባልሰማትስ ውስጥ ብገባ ይሻለኛል በሚል በፍጥነት ነበር ሩጦ ወደ ቤት የገባው። ገነትም ወይኔ አብጄ ነው ወይስ ልጇ አሞታል ወይስ ምን እየሆነ ነው ምን እየተካሄደ ነው ብላ በጣም በትዝብት ትመለከት ነበረ። እሷ ግን ገብታ እንግዲህ መኝታ ክላሷ ቁጭ ባለችበት ድንገት ሉሊትም በበር ትመጣባታለች። አላሰበችውም ሉሊትም እሷም ጮኸች። እሷን ስታይ ደንግጣ ምንድን ነው በሚል መሰለኝ አላወቀችም። መጨረሻ ላይ እሷ መሆኗ ስታውቅ እንዴት ታስደነግጭኛለች ስትል ናታንም ከአንዳንድ ሩጦ ሄዶ ነበረ። ምን ተፈጥሮ ነው ብሎ ፍቅሬ ምን ተፈጠረ ብሎ ነበረ እና እሷ አስደንግጣ ነው ያለ በር ስትመጣ በዚህ መምጣት ሲገባት በዚህ ስለመጣች ስትለው እሱም ሁለተኛ አንድ ብለሽ የምወዳትና የማፈቅራትን ሴት እንድታስደነግጫትም አንዳችን ነገር እንድትናገሪያት አልፈልግም ሲል አይዞሽ ቤዚ የኔ ፍቅር ብሎን ካጠገቧ ቁጭ ብሎ ተመልክተናል። ቤዛም በዛ መካከል በጣም ኮስተር ያለ ፊት እንጂ ደስተኛ ነገር አናይባትም። ያው ውስጧ ብዙ ነገር ስላለ ማለት ነው። በዛ መሀል ሉሊትም ፍቅራችሁ ያማረ የተከበረ ፍቅር ይሄ ፍቅር ጊዜ ይሆንላችሁ በሚል ስቃ ተሳልቃ ወጥታለች ማለት ነው። ከዛም ምንድን ነው የተፈጠረው? እሱም ተንከባክቧት በይተኝ ብሎ መልሶ የጫማ እግሯ ላይ ጎንበስ ብሎ ጫማውን አውልቆ ብርድ ልብሱን አስተካክሎ አስተኝቷት ማንንም አልፈልግም ከሔዋን ውጭ ህይወት ታስፈልገኛለች ማውራት ስላለ እሷ ስትመጣ ፍቀድላት ሌላ ሰው እንዳይመጣ በሚል ተኛች። ናታንም ወጥቶ ውጭ ላይ ሳሎን ላይ ቁጭ አለ። ድንገት ገነት ነበረች የመጣችው በር አንኳኩታ ማለት ነው። ስትመጣ ገባች። ምን ፈልገሽ ነው ብላ ነበረ ገነትንም መልስ የሰጠቻት ማለት ነው። ምን ፈልገሽ ነው ከኔ ምንድን ነው የምፈልጊው ስትላት እኔ ምንም አልፈልግም ደህንነትሽን ነው የምፈልገው ስትል ነበር ገነትን መልስ የሰጠቻት። ደህና ነኝ ግን ማንም አያስፈልገኝም ውጭልኝ ስትል ነበረ። እሷም በዛ ማክል አይ እኔማ ደህንነትሽን ነው ናታንም ደህና አይመስለኝም ሲታይ ደህንነቱ ያሰጋኛል እንደ በደመ ነፍስ የሚሄድ ነው የሚመስለው ስትል ምን ሆነ ደግሞ ምን አደረግሽው ልትይኝ ነው ስትል እዚህ ጋ የሆነ ነገር እንዳለ ለገኒ እየገለጸችላት መሆኑን ራሱ መንገድ ከፍቶላታል። እንደውም ተጠራጥራለች ገነት። እንደውም ጭራሽ እንደዚህ ስትላት ምን አደረግሽው ልትይኝ ነው ስትላት ገነት more የሆነ ጥርጣሬዋ እየሰፋ እንዲመጣ አድርጋለች ማለት ነው። እሷም አረ ምንም ምንም አላለኝም፣ ምንም አልልሽም፣ እኔ ምንም አላልኩም፣ ነገር ግን እኔ ሌላ ጉዳይ አለ የመጣሁበት ስትልም ነገሯን አስቀጥላ ተናግራለች። ገኒ ምንድን ነው ያለቻት? እንግዲህ በባለፈው የሰጠሽኝ ወረቀት አለ እጄ ላይ እንዳለ ታውቂያለሽ አይደለ ስትላት፣ አዎ ስትላት፣ ያን አሁን የመጣሁበት 15%ኡን ያን የሰጠሽኝ የተፈረመበትን ወረቀት እኔ ጋር እንዳለ እያወቅሽ ቤዛ እናዋቃለሁ ምን ይሁን ምን ልታደርጊ ነው ስትላት፣ እሷም ንብረቱ የሚዘዋወርበት ቦታ ሂደሽ በኤፍራታ ስም እንድታዘዋውሪውም እፈልጋለሁ ማዘዋወርም አለብሽ ስትላት፣ ቤዛ ምን ማለት ነው ድርጅቴን ለኤፍራታ ማይታሰብ ነው እንዴት እሰጣታለሁ? እህትሽ እኮ ናት እዚህ ቤት እስካደገች ድረስ ስትላትም እሷ የማደጎ ልጅ ናት እንጂ እህቴ ልትሆን አይገባም፣ ድርጅቴንም አሳልፌ አልሰጥም ስትላትም እንዴት እንደዛ ታስቢያለሽ እያለችም እየተከራከራቻት እያለ መስጠት እንዳለብሽ ነው የሚሰማኝ በማለት ገነትም በስተመጨረሻ ሌላውን ደግሞ ልንገርሽ አለቻት። ሌላ ጊዜ ያፌት ጋር ስትሄጅ አማክሪኝ፣ እራት አዘጋጅቼ ቆንጆ ራት እንድጠብቅሽ ስትልም ቤዛ በጣም ነበር የደነገጠችው። እንደሄደችም እንዳወቀችም እሷ እንደደረሰችበት ስለገባት በጣም በሚያስደነግጥ ፍራቻ ነበረ እሷን ፊቷ የሚታይባት ማለት ነው። ቤዛ ካለቻት በኋላ ከአንዳንድ በር ከፍታ ነበር ወታ ትታት የሄደችው ገነት ማለት ነው።
እሷም በጣም ደንግጣ ነበር በዛን ሰዓት ማለት ነው። ከዛም ጓደኛዋ መጣች። ሔዋን መጀመሪያ ስትገባ ያገኘችው ናታንን ስለነበር ሰላም አለችው። ናታን ማያውቃትም ከዛ በፊት ሰላም ተባብለው እኔ ሔዋን ነኝ ጓደኛዋ ናት የቤዛ ስትላት፣ okay ነግራኝ ነበረ ያው ትረፍ ብዬ ነበር ስለደከማት፣ ግን እንድትገቢ ስለፈቀደችልሽ ሂጂና አናግሪያት ሲላትም እሷም ከአንዳንድ ወደ ክፍሏ ነበር የገባችው ማለት ነው። ስታገኛትም በጣም እያለቀሰች እና ከፍቷት ነበረ ቤዛን ያገኘቻት ይሆን። ምን ተፈጥሮ ነው? ምን ሆነሽ ነው? ይሄ ከአንዳንድ ያፌት ምን አረገሽ ብላ ነበር። ያው ወሱ ጋር እንደሄደች ስለምታውቅ ሚስጥረኛ ጓደኛዋ እንደሆነ ስለሆነች ማለት ነው። ስጠይቃት እሱ ምን ያላረገኛለ እኔ እኮ ስንት ሰው ሳማ አብረውኝ even ናታንም ሁሉ ሳስበው ነበረ፣ በዚህ ጉዳይ ላይ ስጠረጥረው ነበር። ለካ ልጄን ያሳጣኝ እሱ ራሱ ነው። ስለዚህ አያፈቅረኝም፣ አይወደኝም። ናታን የሚወደኝና የሚያፈቅረኝ ስለመሰለው እሱን ለመበቀል ያደረገው ድርጊት ነው ስትል ገልጻላታለች። እሷም አይዞሽ እንዴት ነው ከሱ ጋር ስትላት ያው መድኃኒቱ እንደሰራና ያሳከከውም ነው እንግዲህ እነሱም እየተጠራጠሩም ነው። እሱ ግን ምንም እስካሁን አልባነንም። መድኃኒቱንማ የሰጠሁት በምስር ወጥ ነው ስትልም ነበር የገለጸችላት። እሷ ደግሞ እንደዛ እኮ አይደለም የሚሰጠው፣ ስጪው የተባልሽው 3 ጊዜ በ3 ቀን ተከታታይ በፍርፍር አድርገሽ ነበር። ስለዚህ እንዴት ስህተት ሰራሽ እያለችም ስትከራከራት አይተናል። እንግዲህ ስህተት ተሰርቷል። ያም እኮ allergic ሊያስከትልበት ይችላል። እንደዚህ እኮ ልታደርጊ አይገባም፣ የከፋ አደጋም ወደፊት ሊያስከትል ይችላል ስትላትም አያሳስብሽ እሱ ጉዳይ በማለት ነበረ ቤዛ ለሔዋን መልስ የሰጠቻት። ነገር ግን በጣም ከባድ ነው ነገሩ የሚሆነው። ቤተሰብ ዝም ብለን ስንገምተው ይሄ ነገር መፈጸሙ ለሱ በዛ ላይ በትክክለኛ መንገድ አይደለም የተሰጠው። ስለዚህ የጎንዮሽ ጉዳት more ሊያስከትልበት ይችላል፣ ናታም ሊፈጠርበት ይችላል። እንግዲህ እናንተም ግምት አስተያየታችሁን በዚህ ላይም ትሰጣላችሁ። ሌላው ደግሞ በመጨረሻ ደግሞ ያየነው እንግዲህ ኤፍራታ መንገድ ላይ እንግዲህ ከሉሊት ጋር ፊት ለፊት ተጋፍጠው ተገናኝተዋል። ኤፍራታም በጣም ነበረ ያው አስባበት ስለነበር ያገኘቻት። ሉሊትም ካለችበት ፊት ለፊቷ ድርቅ ብላ ነበር ደንግጣ የቆመችው። አታስቢ፣ እንዴት አንቺ እኮ ጀግና ነኝ ብለሽ የምታስቢ ሴት ነሽ፣ አትደንግጫ እና ታዲያ አለቃሽ ሰዎቹን አይልክልሽም እንዴ ስትል ነበረ የጠየቀቻት። ሉሊትም በጣም በመርበትበት ባህሪ ባክሽን እንዳገየኝ ባክሽን ተየኝ፣ አደራሽን ኤፍራታ አጨክኝብኝ ብዙ ነገሮችን ስትላት ነበር። እሷም ከአንዳንድ ብዙ ነገርም አላለቻትም። ምንም እኔም ወጣሁኝ አንቺም እየው ጀግናዋ ተገኘሽ እያለች እሷም የሹፈት ቃሏንም እየደረደረች በስሜት ተናዳ አሁን ካለሽባት ከዚህ ከቆምሽባት መሬት ላይ 10 ደቂቃ ሳይሞላሽ ጥፊኝ፣ 10 ደቂቃ ግን ሞልቶሽ ቢይዙሽና አንድ ነገር ብትሆኝ እኔ ተጠያቂ አይደለሁም ስትላትም ሎሊትም ካለችበት በጣም በፍጥነት እየሮጠች እየተርበተበተች የሆነ ቦታ ላይ ስትደርስ ከአንዳንድ ቶሎ ብላ ስልኳን አውጥታ ወደ ያፌት ነበር የደወለችው። ያፌትም እንግዲህ እንደ ልማዷ ምን አባቷ እያለ ነበረ ስልኩን ምን ፈልጋ ነው ብሎ በንቀት ነበር ስልኩን ሲያነሳ፣ ግን የእሷ ድምፅ በጣም በጩኸትና በፍራቻ በተጨነቀ ድምፅ ነበር የምታወራው። ባክን አገኘዋት እኮ አገኘዋት እኮ የሚል ነበርና ምን ሆነሽ ነው ማናት ምንድን ነው ሲላትም ኤፍራታን አገኘዋት ኤፍራታን አገኘዋት እያለች ተደጋጋሚ ነገር ስትናገር እንዴ አለች እንዴ የት አገኘሻት ሀገር አልወጣችም እንዴ የሚል ቃሉን እየተናገረ ያለ ስልኩንም አናግሮ ሳይጨርስ ኤፍራታ ህይወቷን ማጥፋት ከሚፈልገው ሰው ፊት ለፊት ቆማለች ዛሬ ማለት ነው። ያፌት ግን እሷን ለማግኘት ብዙ መንገዶችን እያመቻቸ ሰዎችን እያሰማራ እሷን ፈልገው እንዲያገኙለት ብዙ ጥረት እያደረገ ያለ ኤፍራታ ግን ዛሬ ፊት ለፊቱ ተገኝታለች። ያፌትን በሁኔታው በመደናገጥ እንዴት ልትመጣ ቻለች? ያለምን ምክንያት አትመጣም? ራሷ የሆነ ነገርማ አላት እንጂ የተማመነችበት ስለ እኔ ወይም መረጃ የምሰጥበት በሚል ሀሳብ ውስጥ ያለ ይመስላል። ካለበት ድርቅ ብሎ አይኑ ፍጥጥ ብሎ እሷም መጣውለክ ለምን ሰዎችን ትልካለክ፣ ሌላ ወገን አያስፈልግህም መላክ፣ እኔ ራሴ መጣውልህ ስትል ድራማው እዚህ ላይ አቁመዋል። ቀጣይ ያላችሁን ግምትስ፣ ስለ ኤፍራታ የምሰጡት አስተያየትስ፣ እንዲሁም ስለ መድኃኒቱ ስለ ማስተፋቅሩ የናታን ጉዳይስ የበዛስ ሀሳብ አስተያየታችሁን ስጡ። ከወደዳችሁት ደግሞ የቪዲዮ like፣ share እያረጋችሁ አበረታቱኝ። አመሰግናለሁ።